ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን እየገለጻችሁልን እንግዲህ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። ዘንድሮ እንግዲህ ከሚጠበቁ ነገሮች መካከል አንደኛው የባሎንዶር አሸናፊ ማን ይሆናል የሚለው ነው። የዘንድሮ የባሎንዶር አሸናፊ እንግዲህ በቀጣዩ ወር ይፋ የሚደረግ ሲሆን የተለያዩ ግዙፍ የስፖርቱ ሚዲያዎችም ለተከታዮቻቸው ጥያቄን እያቀረቡ ይገኛሉ። ዴይሊ ሚረር ባቀረበው ጥያቄ ላይ ደግሞ የመጨረሻ እጩዎች ውስጥ ከገቡ ተጫዋቾች መካከል ሊዮኔል ሜሲ የባሎንዶር አሸናፊ ይሆናል ብለው ከ15,000 በላይ ጥያቄ ከቀረበላቸው ግለሰቦች መካከል አብዛኞቹ እንግዲህ ለሊዮኔል ሜሲ ድምፃቸውን ሰጥተዋል። በመቀጠል ደግሞ ግብፃዊው የፈርዖኖቹ ፈርጥ በሁለተኛ ደረጃ ላይ ሲቀመጥ፣ ሶስተኛ ደረጃን ሮበርት ሌቫንዶስኪ እንዲሁም ደግሞ ለጆርጂኒዮ አራተኛ፣ ክሪስቲያኖ ሮናልዶ ደግሞ አምስተኛ ደረጃን ይዘው ያጠናቅቃሉ ሲሉ ነው ሀሳባቸውን እየሰጡት። የእናንተ ግምት ደግሞ ማን ያሸንፋል የሚለውን comment box ላይ ልታሰፍሩልን ትችላላችሁ። እሱን እያሰፈራችሁልን መረጃዎቻችንን እየሰማችሁ like እያደረጋችሁልን ደግሞ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ተጠባቂው ውድድር ያለ ደጋፊ ይካሄዳል ተብሏል። ሀገራችን ኢትዮጵያን ጨምሮ ስድስት ሀገራት የሚሳተፉበት የሴካፋ ከ20 ዓመት በታች ውድድር ያለ ደጋፊ እንደሚካሄድ ተገልጿል። የውድድሩ አዘጋጅ ኮሚቴ ሊቀመንበር እንግዲህ ፍሎረንሰን ናኪዋላ ኪዋንጁ በሀገሪቱ ያለውን የኮቪድ ሕገ ደንብን ተከትሎ እንግዲህ ውድድሩ ያለ ደጋፊዎች ይደረጋል ሲሉ ነው ያሳወቁት። የሴቶች ከ20 ዓመት በታች የሴካፋ ውድድር እንግዲህ በዩጋንዳ አስተናጋጅነት ከጥቅምት 18 ማለትም ከዛሬ ጀምሮ ማለት ነው እስከ ህዳር 9 ድረስ የሚካሄድ እንደሆነ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ፖል ላቤሌ ፖግባ ቅጣት ተላልፎበታል። ፈረንሳዊ የቀያዮቹ እንግዲህ የቀያይ ሰይጣኖቹ የመሀል ሜዳ ተጫዋች ፖል ፖግባ በሊቨርፑል በተሸነፉበት ጨዋታ እንግዲህ በተመለከተው ቀይ ካርድ ምክንያት ማለት ነው ቅጣት እንደተላለፈበት ተገልጿል። ፖል ፖግባ ዩናይትድ በቀጣይ የሚያደርጋቸው ሶስት ጨዋታዎች ሲያመልጡትም በቶትንሃም ሆትስፐርስ እንዲሁም ደግሞ በማንቸስተር ሲቲ እና ዋትፈርድ ጨዋታዎች ላይ ተሰልፎ የማይጫወት እንደሆነ ነው የተገለጸው። በሊቨርፑል 5-0 በተሸነፉበት ጨዋታ ላይ ነው ፖል ፖግባ እንግዲህ በቀይ ካርድ ከሜዳ የተሰናበተው። ይህንንም ተከትሎ ማንቸስተር ዩናይትዶች እንግዲህ በፕሪሚየር ሊጉ በሚያደርጓቸው ተጠባቂ ጨዋታዎች ላይ የፖል ፖግባን ግልጋሎት እንደማያገኙ ነው እየተገለጸ የሚገኘው። ከዚህ ጋር ተያይዞ ፖል ፖግባ በማንቸስተር ዩናይትድ መቆየት እንደሚፈልግ ተገልጿል። ነገር ግን ይህ የሚሆነው ኦሌ ጉናር ሶልሻየር ክለቡን ለቀው የሚወጡ ከሆነ ብቻ እንደሆነ ነው እየተገለጸ የሚገኘው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ አንቶኒዮ ኮንቴ ምርመራ እየተደረገባቸው ይገኛል። በማንቸስተር ዩናይትድ በጥብቅ የሚፈለጉ ጣሊያናዊ tactician አንቶኒዮ ኮንቴ በቀድሞ ክለባቸው ቸልሲ ከወኪላቸው ጋር እንግዲህ በሰሩት የመጋረጃ ጀርባ ስራ ምርመራ ሊደረግባቸው እንደሆነ ነው እየተገለጸ የሚገኘው። የቀድሞ የሰማያዎቹ አሰልጣኝ አንቶኒዮ ኮንቴ በእንግሊዝ የመጀመሪያውን የውድድር ዓመታቸውን ክለቡን እንግዲህ የእንግሊዝ ፕሪሚየር ሊግን እንዲያነሳ ማድረጋቸው ይታወሳል። አንቶኒዮ ኮንቴና ወኪላቸው እንግዲህ ፍሬድሪኮ ፓስቶሬሎ ከሌሎች ወኪሎች ጋር በመመሳጠር ቼልሲ ተጫዋቾችን ሲያዘዋውር ያልተገባ ጥቅም እንዲያገኝ እንግዲህ በሚል ክስ ምርመራ ሊደረግባቸው መሆኑን ነው ስፖርት ኢሉስትሬተር የተባለው እየዘገበው የሚገኘው። የባርሴሎና ተጫዋች ጉዳት አጋጥሞታል። የካታላኑ ክለብ ባርሴሎና ተስፈኛ ኮከብ የሆነው አንሱ ፋቲ መጠነኛ ጉዳት እንዳጋጠመው እንግዲህ ክለቡ ይፋ አድርጓል። አንሱ ፋቲ እንግዲህ በቀኝ ጉልበቱ ላይ ነው ጉዳት እንዳጋጠመው የተገለጸው። ወደ ጨዋታ የሚመለስበት ቀንም እንግዲህ አልተገለጸም። ተጫዋቹ እንግዲህ ከበርካታ ጉዳቶች በኋላ ነበር በዘንድሮ የውድድር ዓመት ተመልሶ የመጣው። ባርሴሎናም የሊዮኔል ሜሲን 10 ቁጥር መለያ ለዚህ ታዳጊ ኮከብ ለአንሱ ፋቲ መስጠታቸው ይታወሳል። አሁን እንግዲህ በቀኝ ጉልበቱ ላይ ቀለል ያለ ጉዳት እንዳጋጠመው ተገልጿል። ነገር ግን ወደ ሜዳ የሚመለስበት ቀን ይፋ እንዳልተደረገ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ ቤት እንግዲህ እድል ከተነፈጋቸው ተጫዋቾች መካከል አንደኛው ከአያክስ አምስተርዳም ያመጡት የኔዘርላንዳዊው ዶኒ ቫንደቤክ እንደሆነ ይገለጻል። በአሰልጣኝ ኦሌ ጉናር ሶልሻየር የመጫወት እድል የተነፈገው ዶኒ ቫንደቤክ ቀጣይነት እንግዲህ አሁንም አጠራጣሪ መሆኑ ነው እየተዘገበ የሚገኘው። ዶኒ ቫንደቤክ አሰልጣኝ ኦሌ ጉናር ሶልሻየር ከኃላፊነታቸው ካልተነሱ ከወራት በኋላ በሚከፈተው የተጫዋቾች የዝውውር መስኮት ክለቡን እንደሚለቅ ነው ይፋ እያደረገ የሚገኘው።
ኦዝማን ዴምቤሌ ከኬሊያን ምባፔ የተሻለ ተጫዋች ነው ሲል የባየር ሚዩኒኩ ተጫዋች ሀሳቡን ሰጥቷል። የባየር ሚዩኒኩ የመስመር ተጫዋች ሰርጂ ናብሪ በአዲሱ የክለቡ ዘጋቢ ፊልም ላይ ኦዝማን ዴምቤሌ የተሻለ ተጫዋች ነው ሲል ነው የሀሳቡን የሰጠው። ሰርጂ ናብሪ ሲናገር እንግዲህ ኦዝማን ዴምቤሌ ከኬሊያን ምባፔ በጣም የተሻለ ተጫዋች ነው በማለት ሀሳቡን በዶክመንተሪ ፊልሙ ላይ መስጠቱ ተገልጿል። ኤዲን ሃዛርድ ጉዳት እንዳጋጠመው ይታወቃል። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ኤዲን ሃዛርድ በቡድናቸው ውስጥ ሊኖር የሚችለውን ሚና ፍንጭ ሰጥተዋል። ሃዛርድ እንግዲህ ለጨዋታ ዝግጁ ነው፣ ግን ችግሩ አሁን ላይ ሌሎች ተጫዋቾችን በእሱ ቦታ መምረጤ ነው በማለት ካርሎ አንቸሎቲ ሀሳባቸውን እንደሰጡ ተገልጿል። ከዚያው ከሪያል ማድሪድ ጋር በተያያዘ ሎስ ብላንኮቹ ተጫዋቾቻቸው ተጎድቶባቸዋል። ከቀናት በፊት እንግዲህ በኤል ክላሲኮ ጨዋታ 400ኛ ጨዋታውን ማድረግ የቻለው ሉካ ሞድሪች መጠነኛ ጉዳት እንዳጋጠመው ተገልጿል። ሞድሪች እንግዲህ ያጋጠመውን መጠነኛ ጉዳት ተከትሎ ሪያል ማድሪድ ከኦሳሱና በሚያደርጉት ጨዋታ ላይ አንቸሎቲ ለማሳረፍ መወሰናቸው ነው እየተገለጸ የሚገኘው። የፓሪስ ሰን ዠርሜኑ ተጫዋች መዘረፉ ተገልጿል። የፓሪስ ሰን ዠርሜኑ የመሀል ሜዳ ተጫዋች የሆነው አንደር ሄሬራ ከትላንትና በስቲያ ምሽት ላይ እንግዲህ ዝርፊያ እንደተፈጸመበት ተገልጿል። አንደር ሄሬራ በመኪናው ላይ እያለ የትራፊክ መብራት አስቁሞት ባለበት ቅጽበት በተሳፋሪ መቀመጫ ላይ ያስቀመጠውን የገንዘብ wallet ኡንና ስልኩን በመንገድ ላይ የነበረች ሴት እንደዘረፈችው ነው የተናገረው። የላሊጋ የወሩ ምርጥ ተጫዋች እጩዎች ይፋ ተደርጓል። የስፔን ላሊጋ የወርሃ ጥቅምት ምርጥ ተጫዋች እጩዎች ይፋ ተደርገዋል። በዚህም መሰረት እንግዲህ ዴቪድ አላባ፣ ሉዊስ ሱዋሬዝ፣ ራፋ ሚር፣ ሊ ኖርማንድ፣ ዲማቶስ፣ ሮድሪ እና ማኑ ሳንቼዝ በወሩ እንግዲህ ምርጥ ተጫዋችነት ውስጥ እጩ ውስጥ የተካተቱ ተጫዋቾች ሆነዋል። በባለፈው ወር እንግዲህ የሪያል ማድሪዱ ኮከብ ካሪም ቤንዜማ የመስከረም ወር የስፔን ላሊጋ የወሩ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። የሊቨርፑሉ ኮከብ ተጫዋች ሙሐመድ ሳላ ያስመዘገበው ውጤት ተማሪዎችን እንግዲህ እንዲያሳኩ ለማነሳሳት በትውልድ ሀገሩ ግብፅ የስርዓተ ትምህርት አካል ሆኖ ለትምህርት ቤት ህጻናት እንዲደረስ ይደረጋል ተብሏል። የ29 ዓመቱ ኮከብ በሜዳ ላይ ያሳየው ታሪክና ከስፖርት ውጭ ያደረገው ሰፊ የበጎ አድራጎት ስራ በመላ ሀገሪቱ በሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶች መጽሐፍቶች ውስጥ መካተቱ ነው የተገለጸው። ከዛው ከሙሐመድ ሳላህ ጋር በተያያዘ ያልተጠበቀ ጥያቄ እንደጠየቀ ተገልጿል። የዋትፎርዱ ግብ ጠባቂ የሆነው ቤን ፎስተር በግሉ የዩቲዩብ ቻናል ላይ እንግዲህ 5-0 በሆነ ውጤት በሊቨርፑል ሽንፈትን ካስተናገዱ በኋላ ሳላህ ላቀረበለት ያልተጠበቀ ጥያቄ እንደነበር ነው ሀሳቡን የሰጠው። በጨዋታው ላይ እንግዲህ ክላውዲዮ ራኒዬሪ የመጀመሪያ ጨዋታቸውን ባደረጉበት ጨዋታ ላይ ሙሐመድ ሳላህ አስደናቂ ግብ ማስቆጠሩ ይታወሳል። ቤን ፎስተር ሲናገር እንግዲህ ከጨዋታው መጠናቀቅ በኋላ ወደ እሱ ተጠግቶ እንደነበር ተገልጿል። ወደ እኔ ቀረብ ብሎ እጆቹን አፉ ላይ አድርጎ እኔ ፍጹም ቅጣት ምት ብመታብህ ወደ የትኛው አቅጣጫ ነው የምትወድቀው ሲል ጠይቆኛል። ከመጨረሻ 10 የመታቸው ፍጹም ቅጣት ምቶች መካከል አምስቱን በቀኝ ስለነበር በቀኝ ያልኩት፣ እሱም አመሰግናለሁ ብሎኝ ሄዷል ሲል ነው ሀሳቡን የሰጠው። ለዌስትሃም ዩናይትድ ፍቃድ ተሰጥቶታል። የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ስቴዲየም የሆነው ለንደን ስቴዲየም በጨዋታ ቀን እንግዲህ የሚያስተናግዳቸውን የታዳሚያንን መጠን መጨመር እንደሚችል ፍቃድ እንዳገኘን የተገለጸው። ለንደን ስቴዲየም እንግዲህ በእንግሊዝ ርዕሰ መዲና ውስጥ ካሉ ግዙፍ ስቴዲየሞች መካከል ዋነኛው ሲሆን ከቶትንሃም ሆትስፐርስ ስቴዲየም እና ከኢሚሬትስ በመቀጠል ግዙፉ ስቴዲየም እንደሆነ ነው የተገለጸው። ከጊዜ ወደ ጊዜ እንግዲህ መዶሻዎቹ ውጤት ማሻሻልን ተከትሎ ከፍተኛ የደጋፊዎች ፍላጎት ወደ ስቴዲየም ለመግባት ከመፈለጋቸው ጋር ተያይዞ ነው ተጨማሪ 2500 ደጋፊዎች ማስገባት እንዲችሉ ፍቃድ እንዳገኙ የተገለጸው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም ይሄን አድርጉ ይህን ጨምሮ የምትሉትን comment box ላይ ሀሳባችሁን ልታካፍሉን ትችላላችሁ። የእናንተ ሀሳብ መስጠት እኛን ያበረታናልና ማለት ነው። ለቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። ሰላም ፍቅርና ጤናን ለእናንተ ተመኘሁኝ። መልካም ቀን ይሁን።